የኢፌዴሪ የሲቪል ማህበረሰብ ድርጅቶች ባለስልጣን ለአምስተኛ ዙር ባዘጋጀው ጉባኤ ላይ ሚኒስትር ዴኤታዎች፣ የፌዴራልና የክልሎች ከፍተኛ የመንግስት የስራ ኃላፊዎችና ባለድርሻ አካላት በተገኙበት ነው ውይይት የተካሄደው። በዚህ ጊዜ ንግግር ያደረጉት የኢፌዴሪ ፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ እንደ ሀገር የገጠሙ ችግሮችን አብራርተዋል።
ሁላችንም ዛሬ እንደምናየው በተለያየ መንገድ በግጭት የሚገለጽ፣ በጦርነት የሚገለጽ፣ በጣም በሰፋና ስር በሰደደ ሙስና የሚገለጽ የሞራል ሚዛን መዛባት አጋጥሞናል፣ እንደ ሀገር ማለት ነው። ይህን የሞራል ሚዛን መዛባት ለማስተካከል እንደ ማህበረሰብ፣ እንደ ሀገር የሞራል ህዳሴ እንዲኖረን፣ በስነ ምግባር የታነጸ አዲስ ትውልድ እንዲኖር፣ ሰላም፣ እርቅ እንዲሆን፣ ወንድማማችነት እንዲሰፍን፣ እንዲስፋፋ የሲቪል ማህበረሰብ ድርጅቶች ትልቅ ሚና ሊጫወቱ ይችላሉ።
እነዚህን ፈተናዎች ለመሻገር የሲቪል ማህበረሰብ ድርጅቶች ሚና የላቀ መሆኑን ጠቁመው ለውጤታማነቱ በቅንጅት መስራት እንደሚያሻም ሚኒስትሩ አሳስበዋል።
በዚህ ጉባኤ፣ ከዚህ በፊት በነበሩትም ጉባኤዎች የተጀመሩ ምክክሮች፣ የልምድ ልውውጦች፣ ቅንጅታዊ አሰራርን ለማጠናከር እየተደረጉ ያሉ ሙከራዎች በጣም ተጠናክረው መቀጠል አለባቸው። አምስተኛው የኢፌዴሪ የሲቪል ማህበረሰብ ድርጅቶች ባለስልጣን የክልልና የፌዴራል ባለድርሻ አካላት ጉባኤ ከዚህ በፊት ከነበሩት ጉባኤዎች የተሻለ ውጤታማ፣ የተሻለ ፍሬያማ እንዲሆን መልካም ምኞቴን እገልጻለሁ።
የፌዴራል አስፈጻሚ አካላትን ስልጣንና ተግባር ለመወሰን በወጣው አዋጅ ቁጥር 1263/2014 መሰረት ስያሜው እንደተሻሻለ ገልጸው ባለስልጣኑ የሲቪል ማህበረሰብ ድርጅቶችን መዝግቦ እውቅና የመስጠት፣ በሕግና ዓላማዎቻቸው መሰረት መስራታቸውን የመቆጣጠር እንዲሁም ተገቢውን ድጋፍ የማድረግ ተግባራትን እንደሚያከናውን የባለስልጣኑ ዋና ዳይሬክተር አቶ ጂማ ዲልቦ ገልጸዋል። እናም በዓመቱ ከ9 በላይ መመሪያዎች ላይ ማሻሻያ መደረጉን ነው የተናገሩት።
ባለስልጣን መስሪያ ቤታችን አዋጁን በተሻለ ሁኔታ ተግባራዊ ለማድረግ ይቻል ዘንድ በርካታ መመሪያዎችን ያዘጋጀ ሲሆን፣ ከነዚህ መመሪያዎች መካከል 9 የሚያህሉት በቦርዱ የጸደቁ ሲሆኑ 8 ያህሎቹ ደግሞ በሂደት ላይ ይገኛሉ።
በሰሜን ኢትዮጵያ ያጋጠመው ጦርነትን ተከትሎ ከ400 ሚሊዮን ብር በላይ ድጋፍ በማሰባሰብ በግጭቱ ለተጎዱ ለአማራና አፋር ክልሎች ድጋፍ መደረጉን ዋና ዳይሬክተሩ አቶ ጂማ አብራርተዋል።
ወደ 400 ሚሊዮን የሚጠጋ ሀብት ነው አጠቃላይ ማለት ነው። በዚህ ዓመት ከህዳር ወር ጀምሮ civil society ውን አስተባብረን ያሰባሰብነው። ከዚህ ሀብት ውስጥ አብዛኛውን ሀብት ለአማራና ለአፋር ብሔራዊ ክልላዊ መንግስታት ነው የሰጠነው። በ cash ግን ወደ አንተ ጥያቄ ለመምጣት በ cash የሰጠነው ለአማራ ብሔራዊ ክልላዊ መንግስት 6 ሚሊየን ብር ነው። ለአፋር ብሔራዊ ክልላዊ መንግስት 4 ሚሊየን ብር ነው። ለኦሮሚያ ብሔራዊ ክልላዊ መንግስት ደግሞ ከጦርነቱ ባሻገር ድርቅ መጀመሪያ የተከሰተውና ብዙ እንስሳትን የጎዳው በቦረና አካባቢ ነውና ለዛ ድጋፍ ይውል ዘንድ በ cash 7 ሚሊዮን ብር ሰጥተናል።
በበጀት ዓመቱ ከ3928 በላይ የሲቪል ማህበረሰቦች በህጋዊነት የተመዘገቡ ሲሆን ከዚህ ውስጥ 501 የሚሆኑት የውጭ ድርጅቶች መሆናቸውንም ተገልጿል። የደቡብ ክልል ፍትህ ቢሮ ኃላፊ አቶ ሶፎንያስ ደስታ በጉባኤው በተዘጋጁ አዋጆች፣ ደንቦችና መመሪያዎች ላይ በመወያየት የልምድና ተሞክሮ ልውውጥ ይደረጋል ነው ያሉትም።
ሌሎች ተሞክሮዎችን በመለዋወጥ፣ የተለያዩ ሚኒስቴር መስሪያ ቤቶችን ተሞክሮዎች በመለዋወጥ በርካታ ቁም ነገሮች የምንገበይበት ጉባኤ ነው።